ቃል በገባሁላችሁ መሰረት አምስት ሰርተን የምንለወጥባቸው የኦንላይን ስራዎች። በአምስተኛ ደረጃ ላይ የተቀመጠው forex trading ሲሆን የተለያዩ የ currency pair ኦችን ማለትም የምንዛሬ ጥምረቶችን እንደ Great British Pound እና US dollar ያሉትን trade የምናደርግበት ነው። Trading ጥሩ የሚባል የ technical እና fundamental analysis እንዲሁም ደግሞ emotional intelligence የሚጠይቅ ሲሆን high risk እና high reward ያለው የኦንላይን ስራ አይነት ነው። Forex trading እንዳለን skill እና experience በወር ከ5,000 ብር እስከ 1 ሚሊዮን ብር እና ከዛ በላይ ማግኘት የምንችልበት ነው። Forex trading ን የመጀመር ድፍረቱ ካላችሁ forex trading ብላችሁ comment አድርጉ። በአራተኛ ደረጃ ላይ ያስቀመጥነው drop shipping ሲሆን ምንም አይነት inventory መያዝ ሳይጠበቅብን ጥሩ የሆነ website በ Shopify፣ WooCommerce ወይም ደግሞ በመረጥነው website builder ከሰራን በኋላ ጥሩ የሆነ niche በመፈለግ reliable የሆነ supplier ካገኘን በኋላ እነዛን product ኦች website ኡ ላይ በማስገባት እንዲሸጡ የምናደርግ ይሆናል ማለት ነው። ማወቅ ያለባችሁ በጣም competitive የሆነ ኢንዱስትሪ ስለሆነ succeed ለማድረግ ጥሩ የሆነ የ marketing እና የ advertisement በጀት ይጠይቃል። Drop shipping እንዳለን experience እና skill በወር ከ11 ሺህ እስከ 1 ሚሊዮን ብር እና ከዛ በላይ ማግኘት እንችላለን። Drop shipping ን መሞከር የምትፈልጉ ከሆነ drop shipping ብላችሁ comment section ላይ አስቀምጡ። በሶስተኛ ደረጃ የተቀመጠው affiliate marketing ሲሆን እንደ Digistore 24 አይነት affiliate marketing website ላይ ከገባን በኋላ sign up በማድረግ የምንፈልገውን ወይም ደግሞ ይሸጣል ብለን የምናስበውን product እንመርጣለን። ያን product ስንመርጥ unique የሆነ link ይሰጠናል። ያንን link promote በማድረግ ትራፊክ ወደዛ link እየላክን product ኡ ሲሸጥ ኮሚሽን የምናገኝ ይሆናል ማለት ነው። ልክ እንደ drop shipping ጥሩ የሆነ የ marketing እና የ advertisement በጀት ይፈልጋል። በ affiliate marketing በወር እንዳለን skill እና experience ከ5,000 እስከ 500 ሺህ ብር ድረስ ማግኘት እንችላለን። ይሸጣል ብላችሁ የምታስቡት product ካለ comment section ላይ አስቀምጡ። በሁለተኛ ደረጃ ላይ የተቀመጠው e-commerce ሲሆን product ኦችን globally በ website መሸጥ ነው። ለ e-commerce የሚያስፈልገን ጥሩ የሆነ website፣ inventory እንዲሁም ደግሞ የተሻለ የሚባል የ marketing በጀት እና know-how ያስፈልገናል። ወደ global market ከመግባታችን በፊት የኢትዮጵያ e-commerce market untapped ስለሆነ በ local market ብንጀምረው succeed የማድረግ እድላችን በጣም ሰፊ ነው። እንዳለን skill እና experience በ e-commerce በወር ከ16,000 እስከ 1 ሚሊዮን ብር እና ከዛ በላይ ማግኘት እንችላለን። የ online store ብትከፍቱ ልትሸጡ የምትችሉትን product comment section ላይ አስቀምጡ። የአንደኝነት ደረጃውን የያዘው drum roll digital marketing ሲሆን የ business ኦችን online presence ማሳደግ ነው። Completely የእኛ skill set እና creativity ላይ የተመሰረተ ነው። ለዚህም ራሳችንን update ማድረግ እና ከተለያዩ ሶፍትዌሮች ጋር familiar ማድረግ ይጠበቅብናል። በአሁኑ ሰዓት እጅግ ተፈላጊነት ያለው የሙያ ዘርፍ ሲሆን እንዳለን skill set በወር ከ15,000 እስከ 300 ሺህ ብር ድረስ ማግኘት እንችላለን። ከአምስት ውስጥ የትኛውን የኦንላይን ስራ መጀመር እንደምትፈልጉ comment section ላይ አስቀምጡልኝ። ከዛ ውስጥ ብዙ comment ያለውን የኦንላይን ስራ step by step የሆነ የ YouTube ቪዲዮ የምንሰራበት ይሆናል። እንደዚህ አይነት ጠቃሚ content ኦች ደግሞ እንዲደርሷችሁ የ plus ምልክቷን በመጫን ቤተሰብ መሆን እንዳትረሱ።
120 ሺህ ብር ኢትዮጵያ ውስጥ ሆናችሁ መስራት ትችላላችሁ ብዬ የሰራሁት ቪዲዮ ላይ በጣም ብዙ ሰዎች ግራ ተጋብታችኋል። እያወራሁኝ ያለሁትን ሀሳብ በደንብ ተረዱት። አንደኛ locally የምትሰሩ ከሆነ ብዙ ብር የሚከፍል client አታገኙም። ምክንያቱም locally የምትሰሩ ከሆነ የሚከፈላችሁም በኢትዮጵያ ብር ነው። ያን ያህል የተለየ ነገር አይኖርም። በዶላር ግን የምትሰሩ ከሆነ 1,000 ዶላር ሰራችሁ ማለት 120 ሺህ ብር ሰራችሁ ማለት ነው። 1,000 ዶላር ደግሞ ኦንላይን ላይ በጣም achievable የሆነ ገንዘብ ነው። Internationally ሌላ ዓለም ላይ ሄዳችሁ ብታዩ፣ ያደጉት ሀገራት ላይ ማለት ነው፣ minimum wage የሚባለውን calculate ብታደርጉት በአመት ወደ 40 ሺህ 44 ሺህ ዶላር አካባቢ ይመጣል። ያ ማለት ወደ ወር ስትቀይሩት ለአንድ ሰራተኛ እስከ 4 ሺህ እስከ 5 ሺህ ብር ድረስ ይከፍላሉ በዶላር ማለት ነው። So ለእነሱ እንደ ኢትዮጵያ ያሉ ሀገሮች ላይ፣ ኢትዮጵያ፣ ህንድ፣ ፓኪስታን አይነት ሀገሮች ላይ ያን ያህል ብር ተወዳጅ ያልሆነበት ወይም ደግሞ ሰራተኛ በቀላሉ የሚገኝበት ሀገር ላይ ሄደው 1,000 ዶላር ከፍለው ስራ ማሰራት ለእነሱ በጣም ቀላል። ቀላሉ መንገድ ብዬ ደግሞ የነገርኳችሁ መንገዶች የመጀመሪያው content creation፣ በ YouTube ገንዘብ መስራት ማለት ነው። ሌላኛው ደግሞ freelancing ነው። ስለዚህ ዝም ብዬ አየር ላይ ያለው ነገር ከምነግራችሁ፣ ምክንያቱም ብዙዎቻችሁ ማመን ስለሚከብዳችሁ፣ በቀጥታ ልግባና ትክክለኛ የሆነውን proof ላሳያችሁ። So ይሄ የምታዩት የምታውቁት YouTubers channel ነው። ያው የአማርኛ ቻናል ስለሆነ ባሳያችሁ ችግር የለውም። ባለፉት 8 ወራት እንግዲህ 845 ሺህ view አካባቢ አግኝቻለሁ። ያን ያህል full time content creator ስላልሆንኩ ብዙ ቪዲዮዎች አልለቀኩም። እንደምታዩት ትንሽ ቪዲዮ ነው የተለቀቀው ያለው፣ ግን ወደ 3400 ዶላር አካባቢ በ last 28 days ውስጥ ሰርቷል። ይሄው live ነው። ምንም እንትን የምላችሁ ነገር የለም። አየር ላይ ያለው reality ነው። ስለዚህ በወር ያገኘሁት ይሄ በዚህን ያህል view ይሄን ያህል ብር አግኝቻለሁ። So content creation የምትሰሩ ከሆነ ሊያውም በ part time ማለት ነው፣ full time ስራ አይደለም፣ ይሄን ያህል ብር መስራት ትችላላችሁ እያልኳችሁ ነው። So አሁን ያሳየኋችሁ እንግዲህ የኢትዮጵያ ቻናል ስለሆነ RPM ኡ ትንሽ ወረድ ይላል። ሌሎች እንግሊዝኛ ቻናሎች ብዙ አሉ run የምናደርጋቸው፣ ከእነሱ ውስጥ አንዱን ላሳያችሁ።
So ይሄ እንደምታዩት 5.5 ሚሊዮን view አለው last 28 days ማለት ነው። Watch hour ኡም እዚህ ጋር አለ፣ subscriber አለ፣ እንደገና estimated revenue ደግሞ እዚህ ጋር አለ። So ይሄ በአንድ ወር last 28 days ውስጥ የተገኘ ገንዘብ ነው። እንደነገርኳችሁ እንግዲህ full time content creator አይደለሁም እንጂ full time ደግሞ ብሆን ኖሮ ከዚህ በጣም ብዙ እጥፍ በላይ ሊወጣ ይችላል የምንሰራው ገንዘብ ማለት ነው። ከዛ ደግሞ ሁለተኛ ላይ የሰጠኋችሁ አማራጭ freelancing ነበር። Freelancing ሲባል Upwork፣ Fiverr ብቻ አይደለም። Independently በራሳችሁ ልትሰሩት የምትችሏቸው ነገሮች አሉ። እኛ የ video editing agency አለን፣ video edit እናደርጋለን። ግን የኔ personal account Upwork ላይ ያለውን ገብቼ ላሳያችሁ። ያን ያህል active ሆኜ አልሰራም አሁን ላይ freelancing፣ ግን ከድሮ ጀምሮ ምሰራበት የነበረ account ስለሆነ አልፎ አልፎ ስራዎችን ሳገኝ እሰራበታለሁ። እሱን ደግሞ ላሳያችሁ። ይሄ account የራሴ account ነው። ይኸው ይሄኛው ደግሞ የ client account ነው። የራሴ client ም account ስላለኝ so ይሄ እንደምታዩት 12 months earning stats ብሎ ያስቀምጣል። 22,360 ዶላር ይላል። Job success score 100% አለው። ስለዚህ ይህንን እንኳን ለአመት እንኳን ብታካፍሉት almost ወደ 1800 1900 ዶላር አካባቢ ይመጣ ማለት ነው። አሁንም እየነገርኳችሁ ያለሁት full time አልሰራበትም። በጣም አልፎ አልፎ ነው። አሁን Upwork ላይ ነው እየሰራ ያለሁት። በጣም rarely እየቆየሁኝ እየቆየሁኝ ነው። አንዳንድ ስራዎች ድንገት የማገኛቸው ጥሩ payment ያላቸው ካልሆኑ በስተቀር Upwork ላይ በትክክል እየሰራሁ አይደለም ያለሁት። So ይሄንን ቪዲዮ የሰራሁበት ምክንያት ማንንም ለማሳመን አይደለም። ማመን የሚፈልግ ያምናል፣ ማመን የማይፈልግ አይፈልግ። ዝም ብላችሁ ቁጭ ብላችሁ ግን TikTok ላይ scroll እያደረጋችሁ ስራ ብትሰሩ የተሻለ አማራጭ። ማንንም blame እያደረኩ አይደለም፣ ወይም ደግሞ ልወቅሳችሁም አይደለም። ግን ያለውን አማራጭ በትክክል እንድትመለከቱ ነው። አንዳንድ ሰዎች follower ለማግኘት ብላችሁ የምታስቡ ሰዎች በተቻለ መጠን በዚህ ቪዲዮ ላይ follower አልፈልግም፣ ምንም follow እንዳታደርጉኝ። መጠቀም የምትፈልጉ ሰዎች ግን ተጠቀሙበት። እኛ ጋር ግራ የሚገባኝ ነገር ብዙ ሰው የሚሰራውን ስራ አያሳይም፣ ምቀኛ ነው ይባላል። ስታሳዩ ደግሞ አይ ቢሰራ ኖሮማ አታሳየንም ይባላል። ያ የአንተ mentality ሊሆን ይችላል። Personally ግን ያገኘሁትን ነገር የሚሰራ ነገር share ማድረግ ወዳለሁኝ፣ share አድርጌያለሁኝ። So የምትጠቀሙበት ሰዎች እንዳላችሁ አስባለሁ። Upwork ላይ ወይም YouTube ላይ ደግሞ እየተከፈላችሁ ያላችሁ ሰዎች comment ላይ እስኪ ሀሳባችሁን ግለጹ። ሌሎችም motivated እንዲሆኑ፣ inspire እንዲሆኑ፣ ያለው reality እንዲረዱ ነው በዋናነት ይህን ቪዲዮ የሰራሁት። ቻው።
ሰላም ቤተሰቦች፣ ዛሬ በ5 ቀናት ውስጥ ብቻ 186 የአሜሪካ ዶላር የሰራሁበትን አንድ የሚገርም የኦንላይን ስራ ላሳያችሁ። ይህ የኦንላይን ስራ እጅግ በጣም አሪፍ ነው። መጀመሪያ በኢሜይላችሁ account ስትከፍቱ ብቻ 15 የአሜሪካ ዶላር ቦነስ ይሰጣችኋል። ከዛ በቀን ከ18 ዶላር እስከ 32 የአሜሪካ ዶላር ድረስ እየሰራችሁ በርከት ያለ ገንዘብ ድረስ መድረስ ትችላላችሁ ማለት ነው በዚህ የኦንላይን ስራ። ይህንን የኦንላይን ስራ ለመስራት የምታደርጉበት ላሳያችሁ እንዴት እንደምትሰሩ። በጣም ቀላል ነው አሰራሩ ኦንላይን ስራውን ለመስራት ማለት ነው። እዚህ ጋር ያከበብኩባትን ማለት ነው። እንዲህ አረንጓዴ በሚሆኑበት ሰዓት መንካት ብቻ ነው ከእናንተ የሚጠበቀው ማለት ነው። እንደዛ በማድረግ ዶላራችሁን ሰራላችሁ ማለት ነው። እሺ አሁን ላሳያችሁ። አረንጓዴ ሲሆን እንዲነካውት እንደምታዩት 24 ዶላር ደረስኩኝ። አሁንም እንዲህ ነካሁት 26። እንደምታዩት እንደዚህ ስነኩት እዚህ ጋር ይጨምርላችኋል ማለት ነው። ቀይ ሲሆን ብቻ ነው ማትነኩት። ያው 31 የአሜሪካ ዶላር ደረስኩኝ። አሁንም ቀይ ሲሆን አልነካውም። አረንጓዴ በሚሆኑበት ሰዓት ነው ነካው። አሁን ነካሁት 33 ደረስኩኝ፣ ጨረስኩኝ ማለት ነው። ዛሬ እንትኔን okay እለዋለሁ። በመቀጠል ያው ቅድም 186 ነበርኩኝ። አሁን ስንት ገባሁ? 219 የአሜሪካ ዶላር ደረስኩኝ ማለት ነው። እና ይህንን የኦንላይን ስራ ለመስራት የምትፈልጉ ሰዎች ካላችሁ አራት step መከተል አለባችሁ ማለት ነው። ወደዚህ website የሚወስደው link ለማግኘት አንደኛው step እኔን follower ማድረግ ነው፣ ግድ ነው። የ plus ምልክቷ profile ከታየቻችሁ እሷ በመንካት follower አድርጉኝ። በመቀጠል ይህን ቪዲዮ like እንዲሁም share የሚለው ላይ በመግባት ሶስት ጊዜ copy link ማድረግ ነው ማለት ነው። ከዛ በኋላ comment ላይ ገብታችሁ እነዚህን ያልኳችሁ step ከጨረሳችሁ በኋላ comment ላይ ገብታችሁ link ብላችሁ ጻፉ። ከዛ እኔ like እንዳረጋችሁኝ፣ follower እንዳረጋችሁኝ እንዲሁም copy link እንዳረጋችሁ ካየው ካረጋገጥኩኝ በኋላ በ inbox ኣችሁ የዚህን website link እልክላችኋለሁ። በዛ በመግባት በኢሜላችሁ ተመዝግባችሁ መስራት ነው ማለት ነው። በጣም አሪፍ የኦንላይን ስራ ነው። Special ከምላቸው ምርጥ የኦንላይን ስራዎች አንዱ ነው ማለት ነው። እንደዚህ ብዙ ገንዘብ ማግኘት ትችላላችሁ። ሞክሩት። አመሰግናለሁ።
በቤታችሁ ቁጭ ብላችሁ በስልካችሁ ብቻ ገንዘብ ቆረቆራም አይደለም። ቁጭ ብለን ሰርተንም አልሆነልንም። በስልኬ ገንዘብ ማገኘው ስሸጠው ብቻ ነው።
አትሳሳቺ። ቤትሽ ብትቀመጭም ሰርተሽ ነው የምታገኘው። ለዛም ነው እንደዚህ
ቲክቶክን ጥዬው እኮ ነው by the way የገባሁት እግዚአብሔር።
ብዙ ቲክቶከሮችና ታዋቂ ሰዎች ወደዚህ platform እየገቡ ያሉት በአጭር ጊዜ ውስጥ በጣም ህይወታቸውን የሚቀይር ብር ስለሚያገኙበት ነው። በአሁን ሰዓት ደግሞ ብዙ ሰዎች እየሞከሩት ህይወታቸውን እየቀየሩ ነው። ሳትሞክሩ የሌሎችንም ሰዎች ሞራል አትግደሉ ባካችሁ። ይህንን platform ለመቀላቀል ከእናንተ ምንም የሚያስፈልግ ነገር የለም። ቲክቶክ ላይ እንደሚታወቀው ብዙ ሰዎች ህይወታቸውን ቀይረውበታል። ያም ደግሞ ቤታቸው ቁጭ ብለው ስልካቸውን በመጠቀም ብቻ ነው። ነገር ግን ይሄ platform እንደ ቲክቶክ ምንም አይነት follower አያስፈልግም። እንዲሁም ደግሞ በጣም ብዙ አይነት task ኦችን ይዞ ስለመጣ የፈለጋችሁትን መርጣችሁ በመስራት ህይወታችሁን መቀየር ትችላላችሁ። መስራት የምትፈልጉ ሰዎች የቴሌግራም ቻናላችንን @ኤልቤተልጆብስ፣ @አኑፖፓፕ እያላችሁ join አድርጉ። ህይወታችሁን ቀይሩ። በየጊዜው ስለ ስራ አዳዲስ መረጃ እንዲደርሳችሁ የ plus ምልክቷን በመንካት ቤተሰብ ሁኑ።